በእኛ ፋንታ ተጀምሯል። የዛሬ እንግዳዬ የበርካታ ግጥምና ዜማ ደራሲ ነው። ጋዜጠኛም ነበረ። በተለያዩ ጊዜያት ለተለያዩ ድምፃውያን ከ400 በላይ የሚሆኑ ግጥምና ዜማዎችን ደርሷል። እነዚህንና መሰል የሆኑ ጥያቄዎችን በወዳጆቹ በእኛ ፋንታ ተጠይቆ ሊመልስልን አጠገባችን ተገኝቷል። በነገራችን ላይ የታምራት ደስታን በጣም ተወዳጅ የነበሩትን አንለያይምና ከአንቺ አይበልጥም የተሰኙ ሙሉ አልበሞቹን የሰራለት እሱ ነው። ሀብቴ እንኳን ደህና መጣ።
እንኳን ደህና ቆየሽ።
400 ግጥም አይከብድም?
ያው እንግዲህ አይከብድም ወይ የሚለው ዘፈን ያው ውስጥሽ ካለ 400 ገና ደግሞ ብዙ የሚሰራ አለ ወደፊትና የሚከብድ አይደለም።
ገና አቅም ያልተነካም እያልክ ነው።
አልተነካም። ክብሩ ይስፋ።
እሺ ሀብታሙ ቦጋለ የመጀመሪያ ጠያቂ፣ እኔ አንተን የመጠየቅ ምንም መብት የለኝም። በእኛ ፋንታ እንደተባለው የረጅም ጊዜ ጓደኛ የስራ ባልደረባህም ነው። ማን ይመስልሃል? አስገምትህ ብዬ ነው።
እንግዲህ አዎ፣ ግን ታገል ሰይፉ ይመስለኛል።
መገመት ይከብዳል አይደል? ያናድዳል ስላወቀው። እስኪ ምን ምን ጥያቄዎችን የሚጠይቅህ ይመስልሃል ሀብቴ? ያው ብዙ ጊዜ ያውቃል፣ ረጅም ጊዜ እንደተባለው አብራችሁ ሰርታችኋልና።
አብረን ሰርተናል። ጓደኛም የስራ ባልደረባ ብቻ ሳይሆን almost አብሮ አደጎችም ነን። ብዙ ነገሮች ስላሉ የቱን እንደማነሳና የትኛውን ይጠይቀኛል ብዬ መገመት ይከብደኛል። ግን ታገል በጣም በምድር ላይ ያውቁኛል ብዬ ከማስባቸው ሰዎች የመጀመሪያ ደረጃ የምሰጠው ነው። እሱም የሆነ ነገር ሲኖር ያውቀኛል ብሎ መጀመሪያ ከሚጠራቸው ሰዎች መካከል list ውስጥ ስላለው ብዙ ነገር ስላሳለፍን ታገል ከታገል እንትን የሚል ሰው የለም ብዬ ነው ታገል ያልኩት።
እሺ ጥያቄዎቹን እኔ
የሀብታሙ ጉሮሮ ከነዜማውም ሲልልሽ አንዳንዴ ግጥሙን ብቻ ያለልሽ ነው የሚመስለው። እና በወቅቱ ታምራት ደስታ ነበርና ታጊ ምን መሰለህ ያለው ብሎ ከሱ ጆሮ ውስጥ ዜማውን ማድመጥ ቻለና እንዴት ነው ድምፃውያን ካንተ ጉሮሮ ውስጥ ዜማን የሚያደምጡት? እነኛን የመሳሰሉ ዜማዎችን ይሰራልና እንዴት ነው? እና ምልክት እንዲሆነ ጸጸት ታቅፍ የሚለውን ስትሰራ ነው በይልኝ። ከትዳሩ ጋር ያለውን ግንኙነት ይመለከታል። በአንድ ቀን እንደመወለዳቸው በጣም ነው የሚግባቡትና በሌላ ቤት ውስጥ በጣም ሊያጋድሉ የሚችሉ ነገሮችን እነሱ እንደ ቀልድ ነው፣ እንደ ተረብ፣ እንደ ጨዋታ ነው የሚታየው። በኃይል ነው የሚጨረጋገዱት ሲታኮሱ። ሶስተኛ የዓለም ጦርነት የተነሳ ነው የሚመስለው። እኛን የሚያስቀንን ያክል እነሱም እያሳቃቸው ነው ነገሩ የሚያልፈውና ለማስረጃ አንድ ሁለት ነገሮችን እሱ ራሱ እንዲያነሳ ጠይቂው። እንዴት ነው አሁን ያለው የጦርነት ሁናቴ ልጅ ከወለዱ በኋላ ያለውን ጠይቂልኝ። እንደዚህ መታኮስን ትቀጥላላችሁ ወይ? ሶስተኛው ጥያቄ ከሳይኮሎጂ ጋር በተለይ ከዚህ ከ developmental psychology ጋር የሚገናኘውን ዲግሪውን ሲይዝ እንደ አጋጣሚ practically ያን የተማረውን የሚተገብርበት ልጅ አገኘ። የኔ ልጅ ስለነበር የተማረውን በሙሉ መጽሐፍ እያነበብን እሱ ላይ እየተለማመድን ነው የመጀመሪያ ልጄን ያሳደግነውና አሁንስ በተማርከው መሰረት ነው ያሳደግ ያለው ወይስ የኔን ልጅ ብቻ ነው መሞከር ያደረግከው? እኔ እና እሱ አንድ ቢሮ በነበርንበት ጊዜ ሁለታችንም የጋራ አለቆች ነበሩን። አዲስ አበባ መስተዳድር ስሰራ፣ ቴሌቪዥንና ሬዲዮ ስሰራ አንድ አለቃ ነበረን። በተለይ ጋዜጣው ላይ በጋዜጠኝነት ስንሰራ በዘጠናዎቹ ውስጥ ማለት ነው። እንደገና ኢትዮጵያ ቴሌቪዥን 120 ፕሮግራም ስናዘጋጅ ሁለቱም ቦታ በጣም serious አለቆች ነው የገጠሙ። ልዩነቱ ያኛው በቦክስ ነው የሚያላጋው፣ ካራቲስት ነው። ብዙ ጊዜ ሁለታችንም አንድ አይነት ጥፋት ነው የምናጠፋው። ስብሰባ አንወድም፣ ስብሰባ እናረፍዳለን። እና እኔ ዘግየት እላለሁ ባህሪውን ስላወቅኩኝ ይዞ ያስገባውና ውስጥ ከገባ በኋላ ዋ የሚል ድምፅ ነው የሚሰማው። እና እንደው ምንህን ምንህን ነበር የሚመታ ያ ካራቲስቱ አለቃችን? እና ከሁለቱ አለቆቻችንስ የትኛውን ነው የምትወደው?
እንዴት ነበር ታገል? በደንብ ነው የሚያውቅህ።
ታገል በጣም ነው የሚያውቀኝ እና ብዙ አሳልፈናል። ለዛ ነው።
የመጀመሪያው ጥያቄ ዜማ ላይ እንዴት ነህ ሀብቴ?
አዎ እንግዲህ ዜማ በሂደት ነው የምትለምጂው። እኔ በፊት ስሜቱ ነው ያለኝ። አሁንም ቢሆን አንድ የዘፈን ስራ የሙዚቃ ስራ ለመስራት ስፈልግ ዜማውን ግጥሙን ምናምን አላስበውም። መጀመሪያ ያ ግጥም ያ ዜማ ምን አይነት feeling ነው ሰዎች ውስጥ ያለው የሚል እንትን ነው መጀመሪያ የምጀምረው እና ድሮ feeling ኡ ነበረ ያለኝ እና አሁን ቅድም እሱ ሊያነሳ እንደፈለገ ከታምራት ደስታ ጋር የመጀመሪያ አንለያይምን ስንሰራ ገና የተዋወቅን ሰሞን ነውና ታጊ አንድ ዘፈን እኮ ሰራውኝ አልኩና ከነ ዜማው አልኩለት ስለው ዜማው ሳለኝ አረ ዜማውንም ብዬ ሁለቱንም ነው ያልኩት።
አንተ ሁለቱንም ነው ያልክለት።
ከዛ ዜማ ቢኖረው ጥሩ ግጥም ይመስላል አለኝ። ከዛ ታምራት አረ ታጊ አልገባም እንዲህ ነው ያለው ብለው ጸጸት ታቅፌ ብቻዬን የሚለውን ዘፈን ሲልለት ይሄ ዘፈን ነው የቀድሞ ምናምን አለና በጣም ተገርሞ እንትን አለና በተለይ ደግሞ ሙዚቃ ሳታቂ በስሜት ብቻ የጀመርሽ አይነት ሰው፣ እኔ ውስጤ ነው ያለው ሙዚቃው እንጂ እውቀቱ ትምህርቱ ምናምኑ የለኝም።
አዎ
በሂደት በሂደት አሁን መስማት ምን ላይ major ኡ ምን እንደሆነ ቅኝቱ ምን እንደሆነ ከብዙ አመት በኋላ almost አሁን ወደ 20 አመት ሊሆነኝ ነው ሙዚቃ ስራ መስራት ከጀመርኩኝ። እና ቅድም አልበዛም ወይ ስትይ ባሳለፍኩት እንትን ከዚህ 3-4 እጥፍ መስራት ነበረብኝ።
ትንሽ ነው እንደውም ካለፈው ጊዜ
አዎ በጣም ትንሽ ነው። እና በሂደት ነው ዜማ አሰራር ምናምን እያወቅኩኝ ቅኝቶቹን፣ ዜማ አስተጣጠፍ አሁን እግዚአብሔር ይመስገን ለአቅመ ድምፅ መስጠት በቅቻለሁ።
ድምጽ።
በፊት ግን በሰው ነበረ ታምራት ደስታና ጎሳዬን ጎሮሮቼ ነበር የምላቸው እና እነሱ እኔ ዜማውን ሰጣቸዋለሁ፣ እነሱ ዜማውን ይሰሩልኝ ይረዱልኝና ዜማው እንዲህ ነው መሆን ያለበት ብለው እንትን ይላሉ።
Okay፣ ቶሎ ይረዱሃል።
ለሰውም የምሰጠው የእነሱን ድምፅ ነበረ።
በነገራችን ላይ አንተ እንድታጫውተን ፈልጌ ነው እንጂ ታገል ሙሉ ታሪኩን ነግሮኛል። በጣም ነበር የሚያስቀው። ስለዚህ እንዴት ነው የሚያገኙት ነው እንደ ማሰሪያ እንዲሆን ለጥያቄው።
አንዳንድ ጊዜ ወይ ጎሳዬም ወይ ታምራት፣ አንዳንድ ጊዜ ማዲንጎም እንትን ይለኛል፣ ይሰራልኛል፣ ይረዳኛል ማዲንጎም። እና በጣም የሚገርምሽ አንዳንድ ጊዜ እነሱ ሳይኖሩ ዜማ እባክህ ስጠን ምናምን ብለውኝ ይመጣሉ። እና አንድ ጊዜ ትዝ ይለኛል ሙሉጌታ የሚባል keyboardist አብሮኝ ብዙ ጊዜ የሚሰራ አለ ዜማ የሚይዝልኝ እና ሰራውኝ። ሴትዮዋ እየሰራ ከውጭ ነው የመጣችው እና ድምፃዊቷ እየሰራውኝ የማቃስትም መሰላት የማለቅስም መሰላት እያየች ደንግጣለች። ገብቶሻል። ከዛ ቀስ ብዬ ሙሌ ምን ላይ ነኝ ያለሁት major ኤ አልኩት።
እሺ
ከዛ keyboard ኡን ጥሎ ሄዶ ጥግ ይፈልጋል። የለም keyboard ኡ ላይ የለም። የኔ ማረፊያ የቱ ጋር እንደሆነ አይታወቅም።
ወይ ጉድ!
እና ገልብጦ keyboard ኡን እንደዚህ ይፈልግ ነበርና
የአንተን measure ምን ላይ እንደሆነ።
አሁን ግን ከዛ ተሻሽያለሁ ብዬ አስባለሁ። እና ጎሳዬ ናቸው የሚመሰክሩት ይሄንን።
ስለዚህ ጉሮሮች ከሌሉ እንዴት ነው የሚረዱ?
አሁን ይኸው ነገርኩሽ፣ እግዚአብሔር ይመስገን ጥሩ ሆኛለሁ። አንቺ ከፈለግሽ አሁን ዜማ እልልሻለሁ።
አሻሽ አንድ ለምን አትልልንም አሁን? እሺ ሁለተኛው ጥያቄው ከባለቤትህ ከአንድነት ጋር በኃይል ነው የሚጨረጋገዱት አለ የገለጸበት መንገድ።
አዎ እሱ አንደኛው እንድጨረቅ ተረበኛ ነች። አንድነት አማረ እዚሁ ኢትዮጵያ ቴሌቪዥን እየሰራን ነው እንግዲህ የተዋወቅ ነው። ረጅም ጊዜ አብረን ኖረናል። ምንድነው አንድ ሙያ ስትሆኝ የአጋጣሚ ሆኖ ሁለታችንም አንድ ቀን ነው የተወለድነው። ሐምሌ 19 ነው ሁለታችንም የተወለድነው። እና አንድ ጊዜ ታገል በአጋጣሚ የዛ እኛ የተወለድን ቀን ውሻ ትወልዳለች። ቤት ውስጥ ያለች ድንክ ውሻው ትወልድና እንኳን አደረሳችሁ ሁሌ በየዓመቱ የሚለን ሰው አንዱ እሱ ነውና ደወለ። አንዲ በጣም ደስ የሚል ነገር እናንተ በተወለዳችሁ ቀን በጣም ሰው እየጠየቀኝ ነው፣ ግን እናንተ የተወለዳችሁ ቀን የቤት ድንክ ውሻ የኔ ወልዳለች ፓፒ እና አንድ ውሻ ሰጥሻለሁ በቃ ስጦታ እሱን ነው ሲላል፣ ኧረ ታገል እኔ ሁለት ውሻ ምን ያደርግልኝ። በጣም fast ነች። እና አንዴ ትዝ ይለኛል እቤት ውስጥ ትንሽ ተለካክፈን ልበለው ግጭት አለ አይደለ?
እሺ
ተኳርፈን እኔ መኪና እየነዳሁኝ እየሄድኩኝ አንድ እንትን ላይ አስፋልት ላይ የሚቆሙ ፈረሶች አሉ አይደለ? ሄድኩኝና አውቄ ወደ ፈረሱ ሲጢጥ አድርጌ አቆምኩኝና እግዚአብሔር እንኳን አዳነኝ እንጂ ባያድነኝ ኖሮ ከዘመዶችሽ አንዱን ገጭቼልሽ ነበር አልኳት ላበሽካት። እሷ ደግሞ አረ ብትገጨው ምን ችግር አለ፣ እኔ በጋብቻ ላገኘኋቸው ዘመዶች ደንታ የለኝም አለችና ብዙ እንደዚህ አይነት የቤት ውስጥ መበሻሸቅ እንትን አለና አሁንም ተረቡ አለ፣ መተራረቡ እንዳለ ነው። እና
ልጅ መጥቷል እና እንዴት ነው አሁን ሳይደነግጥም ያለ በጦርነቱ?
I think እንደው ተረብ ከኛ የሚብስ ይመስለኛል። ገና አሁን አሁን 2 ዓመት ሊሆነው 1 ዓመት ከ6 ከ7 ወሩ ነውና አሁን ራሱ ብታይ በጣም ቀልደኛ ነው። እና እንግዲህ በአባት I think በእናቱ መሰለኝ የወጣው።
አይ ከሁለታችሁም ወስዶ ነው የሚሆነው።
በጣም ቀልድ ይወዳል። ሙዚቃና ቀልድ በጣም ይወዳል።
መልካም። ሶስተኛው ጥያቄ developmental psychology ተምረሃል እና practice ያረከው የተለማመድከው በታገል ልጅ ነው።
አዎ። አዎ፣ እንዴት መሰለሽ፣ ጀማሪ አማኝ ከጳጳሱ ይልቃል የሚባል ነገር አለ አይደለ? ገና ማስተርሴን እየተማርኩኝ ነው እሱ እንትን ያለውና እዛ theory ላይ ያለ ነገር በሙሉ በቃ እውነት ነው የሚመስለኝና ግን አጋጣሚ ሆኖ ሰርቶለታል። ልጁ አሁን በጣም ጎበዝ ተማሪ፣ በጣም ዲሲፕሊን፣ ትምህርት ቤት በጣም የሚታወቅ፣ ጌቶች ነው እኛ የምንለው፣ ጌቶች ነው የምንለው እና እስራኤል ይባላል። በጣም የሚገርምሽ ታገልን 3 4 እጥፍ አሻሽሎ ነው እና በጣም ዲሲፕሊን፣ እኔ ቀንቶኛል ማለት ይቻላል። ግን በአሁን በእኔ case ከመጣሽ ልጁ ነው እኔን እያሳደገኝ ያለው፣
ቀድሞሃል ጭራሽ።
እኔን ቀድሞኛል። እና really የዛን ጊዜ አንዳንድ ጊዜ የራስም ሳይሆን ያው የታገልም ልጅ ማለት የራሴ ልጅ ነው። ግን የዛን ጉርምስናውም ስለነበረ theory ዎች ነው የሚመስጡን፣ practical የሆነውን ነገር እገሌ ፍሮይድ እንዲህ ብለዋል፣ ኤሪክሰን እንዲህ ብለዋል፣ ፒያዤ እንዲህ ብለዋል፣ የእንትን ለመዳ እንደዚህ ነው ምናምን፣ ልጆች በዚህ ጊዜ ይህንን ያውቃሉ። በቃ እንዳለ እቺ ያነበብኳ ወረቀቷን ነበረ practice። ደግሞ እሱም ጥሩ እንዲሆንለት ልጁ በቃ እንደ እቺ የ experiment አይት ልጁ አዎ።
እሺ ብሎ
እና ግን ቀናኝ በአጋጣሚ አሁን ሰቃይ ተማሪ ሆኖ ነው የዩኒቨርሲቲ ራሱ የገባውና የዋዛ ሰው እንዳይመስልሽ ታገል ልጅ ልጅ ቢመስልም
እንደው ዩኒቨርሲቲ የገባ ልጅ አለው።
አዎ በጣም ሰቃይ ነው። ለዛው በጣም ጎበዝ ተማሪ ነው።
ደስ ይላል።
አዎ።
የመጨረሻው ጥያቄ አዲስ አበባ መስተዳደርና ኢቲቪ ላይ ሁለት የተለያዩ አለቆች ነበሯችሁ እና ሁልጊዜ ቦክሱን የምትቀምሰው አንተ ነህ።
አዎ አዎ አዎ፣ እንትን ነው፣ ዜና በየሳምንቱ እንድናመጣ ሁለት ሁለት ዜና እንትን ይላል እና ታገል አይዘጋጅም። የዜና ነገር እሱ የ art ነው፣ ነፍሱ ያለችው art ላይ ነች። እና አንዳንድ ጊዜ ምን ይሆናል መሰለሽ፣ ሮብና ቅዳሜ ነው የሚወጣው አዲስ ልሳን ጋዜጣ አብረን ስንሰራ፣ ሮብ ዕለት የወጣውን ዜና እኔ ትርፍ አለኝ እና ዝም ብዬ ብቻ እኔ አራት ሆነብኝ ምናምን እላለሁ። አውቄ አንድ ኃይለ ገብርኤልም የሚባል ልጅ አለ፣ የቁም ነገር መጽሔት አዘጋጅ ታምራት ኃይሉ አለ። አብረን ነው እንትን እንመካከርና እሱ አርፍዶ ሲመጣ በእናታችሁ ዜና ስጡን ምናምን ይላል። ሲል okay ዜና እንስጥና ሮብ ዕለት የወጣውን ዋናው headline ኑን እንሰጠዋለን።
በድጋሚ ማለት
በድጋሚ እሱ አያይም መጀመሪያ እና ሄዶ ብቻ እስቲ ዜና አስይዙ ሲባል የመጀመሪያውን ሲናገር ሁላችንም እኛ ባላየው ውድነት እና አለቆች ፊታቸው ሲለዋወጥ እየቀለድክ ነው አይደል?
እሺ
ታየሽ ትባላለች አለቃችን፣ ሴት ነች። አሁን ከሚልሽ አለቃችን አለም ሰገድ ነው። አሁን እንትን አለም ሰገድ አለቃ እንበለው እንጂ ታላቅ ወንድማችን ነው እና ያውቃል ሁለታችንም ጋር ያለውን potential። ስንሰራ በተለይ በእኛ እንትን የኛ area በሆነው በተለይ entertainment ነገር በሆነው ጉዳይ ላይ በጣም አንጀቱን ነው የምናረሰው። Only thing ዜና ስሩ ምናምን hard የሆነውን ነገር እኛ ወደ ሹፈት ነው የምንለውጠው እና ሁል ጊዜ ደግሞ አርፋጆች ነን ወደ ዜና እና ይጠብቀናል እንትን ውስጡ ነው። እኔ አለም ሰገድ እሱ ያውቃል አለም ሰገድ እንደሚጠብቀን እና ይመጣል በር ዘግቶ ይሄ ያለ አይደለ የዱላም ሳይሆን እናንተ ሰዎች ይሄ ታላቅ እንትን እንደሚልሽ።
አዎ
አቤ ደግሞ የ120 ውስጥ እያለ he's በቃ thinker ነው። Still እስካሁን ድረስ የፊልም አጻጻፍ እንዴት እንደሆነ፣ መዝናኛ ማለት ለምሳሌ አሁን አንቺን ብጠይቅሽ መዝናኛ ምንድን ነው ብዬ ብጠይቅሽ ብዙ ጊዜ አሁን እኛ ሀገር ያለው የመዝናኛ አኳኋን more of hard talk ነው። እንደዚህ እኔና አንቺ እንጠያየቃለን፣ እንዴት ጀመርክ፣ እንዴት በላ፣ እንዴት ጠጣ። ግን መዝናኛ እንደዛ መሆን እንደሌለበት conceptual framework ኡን ያስያዘኝ እሱ ነው እና he's thinker። ከእሱም ጋር እንደዚሁ ግጭት ነው። ግን እሱ ደግሞ እንደ ታላቅ ያኛው እንደ ታላቅ ወንድም ይሄኛው እንዴት ልበልሽ እንደ አባት እንደ ወላጅ አባት ነው እና በህይወቴ ውስጥ በጣም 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 አሁን በሙዚቃም ስራ ላይ ለምሰራው በጋዜጠኝነትም በ playwright ም በ theatrical art ም ላይ መስራት ያለብኝን ነገሮች መስመርና አእምሮዬን shape ያደረገልኝ እሱ ነው። እና እኔ አጋጣሚ ሆኖ በእውነት እግዚአብሔርን የማመሰግነው በጣም በሄድኩበት ቦታ የሚገጥሙኝ አለቆቼ ስራውን እንዳስበው አያደርጉኝም፣ እነሱን እንዳስባቸው ነውና በጣም ነው የሚወዱኝ። ስራውንም እንድወድ ከሚያደርጉኝ ነገሮች እግዚአብሔር እድለኛ ሆኜ ጥሩ አለቆች ናቸው የሚሰጡኝ።
ስለዚህ ለታገል እንድንመልስለት ምንህን ነበር የሚመታ?
ያው እንግዲህ ጎሰም ጎሰም ነው እንጂ የሚያደርገኝ ያን ያህል አይጎዳም፣ እንድጎዳም አይፈልግም።
ብዙ አልጎዳኝም። እሺ እንግዲህ በመጀመሪያው ጥያቄ በጣም ነው የተዝናና ነው።
አዎ እንግዲህ ካዝናና።
አዎ አሁን ወደ ቀጣይ ጥያቄያችን እንለፍ።
እሺ።
አዲስ ገና እየወጣ ያለ ድምፃዊ ነው። እንደዚህ ካልኩ የምታውቀው ይመስለኛል።
አዎ አዎ አዎ።
ፍጹም እስኪ ምን ጠየቀህ እሱ ደግሞ የሚለው እኔ
ሀብቴ የሚገርምሽ በጣም ዜማ ላይ በጣም ጎበዝ ነው፣ ግጥም ላይ በጣም ጎበዝ ነው እና የሚያወጣቸው ዜማዎች ከሱ ድምጽ የሚወጡ አይመስሉም። እነዛን ዜማዎች እንዴት አስቦ ነው የሚሰራው? ማለት አንድ አንድ ጊዜ ሙዚቀኛን እያሰብሽ የምትሰሪው ነገር አለ። አሁን ለእንትና ብሰራ ብለሽ የምትጽፊው ነገር በሆነ ሰው ድምጽ ለክቶ ነው የሚሰራው ወይስ እሱ ውስጥ የሆነ በጣም የሚገርም ሌላ ድምፃዊ ደግሞ አለ በውስጡ? እኔ የምጠረጥረው እሱ ነው። እና እንደዛም አይነት ድምፃዊ ሰው አለ ወይስ የሆነ ሰውን እያሰበ ነው የሚጽፈው? ሁለተኛው ጥያቄ ሀብቴ character ነው ቀድሞ የሚጽፈው ሙዚቃ ከመጻፉ ፊት እና በጣም interested የሆኑ character ኦች ነው ያሉት ውስጡ በጣም ብዙ ታሪክ ሊወጣቸው የሚችሉ character ኦች እና እነሱን character ኦች እንድትላበሹ ነው የሚፈልገው። እንደ ሌላ ግጥምና ዜማ ጻፊ ዜማውን ይሰጣል፣ ግጥሙን ከዛ ከድምጽ ጋር ስክት ሲል ምናምን ስቱዲዮ መግባት ምናምን አይደለም። ከሱ ጋር ስሜቱን ቀድሞ ይነግራል፣ ምን አይነት ስሜት እንደሆነ የግጥሙ የዜማው ስሜት ምናምን። ከዛ በጣም ውስጡ እንድትገቢ በደንብ በቃ አስረድቶሽ ውስጡ ስትገቢ ነው የሚያሰራሽ። Voice acting እንደሚባለው ማለት ነው። እሱን በጣም ነው የሚሰራውና እሱን ነገር ከድሮም ጀምሮ እየሰራ ስለነበር ለሱ role model የሆነው ሰው አለ ወይ? ሶስተኛው ጥያቄ ደግሞ ሀብቴ በጣም ተጫዋች ነው እና በጣም ሰውን imitate ማድረግ ይችላል፣ የሰውን ድምጽ action ሁሉ ማለት ነው። ከሱ አንጻር የሆነ imitate የሚያደርገው ድምጹን ምናምን እንትን ብሎ ነው ተለማምዶት ነው ከድሮ ጀምሮ ወይስ እንዲህ ሰውን እንደሰማ ምናምን ማስመሰል ምናምን ይችልበታል? Talented ነው እሱ ግራ ስለሚገባኝ ነው እና እሱም ማለት ፈልጋለሁ። ፈቃደኛ ከሆነ ቢያስመስልልን።
እሺ ሀብቴ ገና ጥያቄዎቹ አልተነኩም እንዴ? አትደንግጥ፣ ገና መቼ ጀመርን? ዜማዎች ስትሰራ ሰዎችን እያሰብክ ነው ወይ የምትሰራ ወይስ አንተ ውስጥ ሌላ የሆነ ጥሩ ድምፃዊ አለ እንደዛ ነው የሚመስለኝ አለ።
ምንድነው እኔ ቅድም ልነግርሽ ሞክሬያለሁ። እኔ situation ኑን እና feeling ኡን ነው እንትን የምለው። አንድ ሰው ለምሳሌ ያው ሙዚቃ emotion ላይ ነው የተመረኮዘው። እኔም ደግሞ ያው የአጋጣሚ የሆነው የተማርኩትን ምንም ባህሪ ላይ ነው እና አንድን ሰውዬ እስከ ጠርዝ ድረስ አንድ የተጸጸተን ሰውዬ እስከ ጠርዝ ድረስ ሄጄ ራሴን እዛ ቦታ አስቀምጠዋለሁ። ከዛ ያ ሰውዬ ሊናገር የሚችላቸውን እንትኖች አስባለሁ። ሲያቃስት ወይ ሲያለቅስ ወይም በቃ አላደል እሱን እንዳለ ይይዝና ዜማው በዛ መሰረት ራሱ mold እየሆነ ይወጣል። ከተቆጣ ለምሳሌ የተቆጣ አሁን የታምራት ደስታ እንዴት ትዝ ይለኛል ዳግማዊ ስቱዲዮ ውስጥ ለምን የለኝም አልሽ የሚለው ሰው ኖሮሽ እንደሌለው እያላት ይሄ ሰውዬ ፍቅር ፍቅር እያሰኘው ልክ በቃ አፈቀርኩኝ ሰው አገኘው በሚል ሰዓት ነው እንግዲህ ሌላ ሰው እንዳላት ያወቁ እና ይሄ ስሜት ምን ያህል ሊያናደድ እንደሚችል አስቢ እና ፊት ለፊቱ ቆሜ ትዝ ይለኛል ነፍሱን ይማረውና ታምራት ሲገባ ስቱዲዮ ማለት ነው። ፊት ለፊቱ ቆሜ በምንም ታምር እንዳዘፍን ሴትዮዋ እኔ እዚህ ጋር ቆሜ ያለው አናግራት አናግራት ምናምን እያለ በቃ እንዴት አድርጌ ነው የማናግራት? አንዴ በዚህ አጋጣሚ ኤልያስ መልካ አንድም ሰው እንዳይቀር ግብዣ ለቤት የሚለውን ዘፈን ኤልያስ እንዴት ነው ግን የዘፈነው ሀሳብ ምናምን አለኝ። ምን መሰለህ አሁን አራት ማዕዘን ላይ በጣም ብዙ ሰዎች ሲመጡ ከቤተ ክርስቲያን ከምናምን ሲመጡ አንድ ሰውዬ አስብ አልኩት እና ሰውየው እባካችሁ ጸበል ጻድቅ ሳትቀምሱ የተመኘውን ደርሶልኛል ግቡልኝ እያለ ሲገባ ሙዚቃው እንዲሆን የምፈልገው ትልቅ አዳራሽ ውስጥ ሰዎች ሽንኩርቱን ሲከትፉ እንትኑ ሲያስተናግዱ ጠጅ ሲቀዱ ምናምን እሱን አምጣልኝ ስለው ሀብታሙ ሌላውን እንኳን ሞክራለሁ፣ ግን አዳራሹን እንዴት ነው በሙዚቃ ድንኳን መትከል ትንሽ ይከብደኛል ይከብደኛል። እሺ ሀብታሙ እና እንትኑ ነው እንዳልኩሽ situation feeling ኡን ነው እንትን የምለው። ማንንም አላስብም። እንትን ስሰራ ይሄ እገሌ ቢዘፍነው ምናምን አለንም። ዘፈኑ የሚፈልገውን feeling ካመጣውኝ ወዲህ ማንም ቢዘፍነው ከዛም በኋላ የኔ ስራ ነው። ይሄ እንደዛ አይደለም፣ ይሄ እንደዚህ ነው። አሁን ለምሳሌ ለማዲንጎ ስንሰራ የመጀመሪያ ካሴቱ ላይ አግኝቶ ላይ ያገኝ ወይ ጠቅሞ ላይ ጠቅሞ የሚለውን ምንድነው ሰው ማሰብ ምንድነው ትዝታ የሚለው ይሄ በተለይ የኛ society ብዙ nostalgia የሚባል ነገር አለ፣ በድሮ የመኖር ነገር። እና እኔ በጣም ወደ ኋላ መሄድም ደስ አይለኝም። እዛ መቅረት በጣም hallucinate አድርጌ ወደፊትም መሄድ እኔ ዛሬ ላይ ነው more focus የማደርገው። ምክንያቱም more of አሁን እኔና አንቺ ያለ ነው እዚህ ነን፣ ነገ ደግሞ ታሪክ ሆነን preview ይደረግና ይታያል ማለት ነው።
ያው
እና ያንን እንትን ለማለት ከማዲንጎ ጋራ ስናወራ ያንን ሰውዬ ነው character ትናንት ምንድን ነው ለምንድን ነው ሰው ትናንት ላይ እንትን የሚለው ለነገው መሰላል ለምን እንትን አይልም የሚል አይነት ነገር ስሜቱና feeling ኡ ነው።
እውነት ነው። ስሜቱን ላይ ጥያቄው ስለ character ነው እና የነካካኸው ይመስለኛል። አያይዘህ በዚሁ
Character አዎ አንድ አይነት ስለሆኑ ነው።
መጀመሪያ character ወደ ውስጥ እንዲገባ ይፈልጋል ዜማው ከመሰራቱ በፊት።
ልክ ነው። ምንድን ነው እንዳልኩሽ feeling ኡን በደንብ እንትን በቃ picture character ኡን እስለዋለሁ፣ እድሜውን። አሁን በቅርብ ራሱ እየሰራሁት አለ ሲዋሸኝ የሚል እንትን አሁን ሲዋሸኝ ለልጅቷ የነገርኳ እድሜዋ ሴትዮዋ የዚህ አንቺ እንኳን ያንቺን እጥፍ ትሆናለች አልኳት። ግን ሴትዮዋን መተወን አለብሽ፣ የእሷን ቁጣ ምን አይነት ሰው እንደሆነች እሷን ካላወቅሽ ልትሰሪያችም ብያት በቅርብ አንድ የሰራሁት ብሉዝ ነገር አለና እንደዛ character ኡን አስይዛቸዋለሁ። ከዛ ሴትዮዋ melody ሲቀየር የሴትዮዋን ንዴት express የሚያደርግ መሆን አለበት።
ስሜቱን።
ደግሞ አንቺ ውስጥ እዚህ ልብ ውስጥ የሞላ ነው ለልብ የሚደርሰው እና ብዙ ጊዜ character ኡን ካላየውኝ melody እና ግጥሙ ስለመጣ አልጽፈው አልሰራው ብዙ ጊዜ።
እሺ ይህንን ስሜት ወይም ይህንን ጸባይ ከየት ነው ያመጣኸው? Role model አለህ ወይስ የራስህ ነው?
እኔ role model ኤ ከሀገር ውስጥም አሉ፣ ግን አብዛኛው የውጭ ዘፋኞች ይገርሙኛል። Almost ሴት እነሱን አታይም፣ ሲተውኑ ነው። አሁን እነ ፍራንክ ሲናትራ Impossible Dream የሚል እንትን አለው፣ Young at Heart የሚል እንትን አለ። በልብ ልብ ውስጥ ነው እድሜ ያለው እንጂ ይሄ ጉልበትን ምናምን አታስቡ የሚል ነው። እና ስታዩ እውነትም በልቡ እንዴት ወጣት የሆነ ሰው ከድምፅ ውስጥ ትሰሚያለሽ። እነ እራሷ ዊትኒ ሆስተን፣ ማይክል ጃክሰን Do You Remember ላይ አይተሸዋል። በቃ ተውኖ ነው የሚዘፍነው እንጂ ተሰምቶት ነው።
አዎ ተሰምቶት ሆኖት ነው።
እና እኛም ሀገር እነ ጥላሁን ገሰሰ በተለይ ልተውን በትወና አስቴርን የሚደርሳት የለም። አይተሽ ከሆነ ጢቢ ጢብ ተጫውቶ ወይኔ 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 ስትል ወይኔ ስትል እውነትም በቃ ጢቢ ጢብ አድርጎ ወደ ገደል የጣላት ነው የሚመስለው።
የሆነ ነገር የሆነ ነው።
እና ጎሳዬም ጎበዝ ነው። ይሄ በጣም ትልቅ skill ና እኔ ከ talent ም በላይ skill ይመስለኛል። በቃ በደንብ ያንን ዘፈኑን ተረድቶ እንትን ማለት ያው የጥላሁን ገሰሰ አሁን ጥላሁንም ሲተውን አይተሽ ከሆነ በጣም እንዲህ ፍቅር አጥንት ካላስኬደ ምኑን ተፈቀረ ምኑን ተወደደ ሲል የሆነ በአጥንቱ የቀረ ሰው አይታይሽም? እኔ እንደዛ ነው የሚታየኝ። እና
ፍጹም ሀብታሙ የሰውን እንቅስቃሴ ወይም ድምጽ በጣም ማስመሰል ይችላል አለ።
አይ እኔ እሱን የለመድኩት ከነ ይርዳው ለምጄም አይደለም፣ actually አልችልም። ያው ከነሱ አንጻር ስላላየኝ ነው እንጂ ጎሳዬ፣ ማዲንጎ እነሱን ቢያይ ደግሞ ምን በጣም ነው የሚያስቁት። እነሱ በጣም ማስመሰል ይችላሉ። ትንሽ ማንን እንደምሞክር አላውቅም፣ ግን ወይ በኋላ ብመለስበትና ጥያቄ አይሻልም?
ድጋሚ ብንመለስ ይሻላል።
አዎ ቀልዱን ቁም ነገሩን እንጨርስ።
እሺ እዚሁ ጥያቄ ላይ ግን አያይዞ እየተለማመድክ ነው ወይስ እዛው ወዲያው አይተህ ወዲያው ነው የምታስመስለው ወይስ ተለማምደህ ነው የምታመጣው?
ያው ስትለምጂው አሁን የኔን ጎሳዬ አግኝተሽው ቢሆን ኖሮ ስላልቻለ ነው አግኝተሽው ቢሆን እኔን በጣም ቁጭ ነው የሚያደርገኝ። እኔ ዜማ ስሰጥ ድምፄ ምን እንደሚመስል ለራሴ በቃ
የዚህ የድምጽ ጉዳይ
በጣም ነው የሚያሾፍብኝ እና ሁሉም ይችሉታል። የኔን አነጋገሬን በስልክ ውስጥ ድምፄ ምን እንደሚመስል ምናምን እነሱ በጣም ነው የሚያሾፉብኝና በራሴው ድምፅ አንዳንድ ጊዜ ደውሎ እኔ ነው ያዋራኛል ጎሳዬና
ራስ ሀብቴን እያወራሁ ነው እንዴ ትላለህ?
ኢኮ የሰራው ነው የሚመስለው።
እሺ ሀብቴ አልረሳንልህም፣ ወደ በኋላ እንመለስበታለን።
እሺ
ለአሁኑ ግን ወደ ሶስተኛው ጥያቄያችን እንለፍ። ሶስተኛው ጥያቄያችን የቁም ነገር መጽሔት አዘጋጅ አዎ፣ እስቲ ምን ይጠይቅሃል?
ታሜ ነው። Okay
ሀብታሙን እኔ መጠየቅ የምፈልገው በእውነቱ ገንዘብ ነበረ፣ ግን እንደማይሰጠኝ አውቃለሁ። ግን አንድ ገጠመኝ አለን፣ እሱ ሊናገር ከቻለ። አንድ ጊዜ ምንድነው ትምህርት ቤት ሆነን በእረፍት ሰዓት ወጥተን ከሰዓት በኋላም class ስለነበረ ምሳ ሰዓት ላይ ምግብ መብላት ነበረብን እና አንድ ቦታ ቁጭ ብለን እሱ ያው ስጋ ነበረ አዋተን፣ ያው የተማሪ ነገር ሳንቲም አዋተን ስጋ መብላት ነበረብን እና ስጋ የማስቆረጥ ኃላፊነት የተሰጠው ለሱ ነው። ለምን በጣም ስጋ ያውቃል እና እሱንም እንዴት እንደሚያውቅ የስጋውን ሁኔታ ትጠይቂው ትችያለሽ። በጣም ስጋ ያውቃል እና ነገር ግን የታዘዘው ስጋና እኛ ጋር የመጣው ስጋ የተለያየ ነበር እና ሌላ ሰው የታዘዘ ስጋ አይነት ነገር ነበርና በጣም ትልቅ ችግር ገጥሞን ነበረ። እሱን እንዴት እንደተወጣን አንደኛ ብትጠይቂልኝ ደስ ይለኛል። ሁለተኛ ከገንዘብ ጋር በተያያዘ ኢትዮጵያ ቴሌቪዥን ከኛ ጋር ከወጣ በኋላ ከአዲስ አበባ መገናኛ ብዙኃን ኢትዮጵያ ቴሌቪዥን ገብቶ ነበር። ያው መዝናኛ ነው ሲሰራ የነበረው እና መዝናኛ ሲሰራ ቆይቶ አንድ ሁለት ጊዜ ሌሎችም ነገሮች ሰርቷል። ግን በጣም የተዋጣ አንድ የሰራው በትወና ብድር ላይ ያተኮረ ነው እና በጣም ብዙ ሰዎች ተዋጥቶልሃል ይሉት ነበር እና ይሄ ደግሞ ከግል ባህሪው ጋር ብዙ ሰዎች ያያይዙታል እና እውነት ነው ወይ የምትለዋን ጥያቄ ብትጠይቂልኝ። ሶስተኛ መጠየቅ የምፈልገው ነገር ምንድን ነው? አዲስ ልሳን ጋዜጣ ላይ እያለን እሱ መዲናችን ስትፈተሽ የሚል አምድ ነበረው እና እዛ አምድ ላይ በተከታታይ የሚጽፈው ጽሁፍ አለ አንድ ገጸ ባህሪ ቀርጾ እና እንደሚታወቀው አንዳንድ ጸሐፊዎች የሚሰጧቸው የሚጽፏቸው ገጸ ባህሪያት በጣም ከማወቃቸው የተነሳ እንደ ሰው ያደርጓቸዋል። ማለት ገጸ ባህሪያት ሰዎች ናቸው፣ ግን በጣም ቅርብ እንድንሆን የማድረግ ባህሪ ያለው ልክ አሁን ታገል ሰይፉ፣ ሃምሳ አለቃ ገብሩ ገጸ ባህሪ ብቻ አይደሉም፣ ሕያው ሰው እስከ ማድረግ ደርሷልና ልክ እንደዛ ሁሉ ረጅም ጊዜ ሀብታሙ ሲጽፋቸው የነበሩ አንድ ሰው ነበሩ፣ የባንቺ አባት የሚባሉና የት እንደጣላቸው አላውቅም እሳቸውን ሰው እና የት ጣልካቸው ብትይልኝ ደስ ይለኛል። አሁን
እሺ
እንግዲህ ውስጥ አዋቂዎችን ነው እንደለ
ምንም በቃ አልተሸነፍክም። እስካሁን ጥሩ እየመለስክ ነው። የመጀመሪያው እንደው ጥያቄ አይደለም ግን ገንዘብ ብጠይቀው ነበር ደስ የሚለኝ አለ። እንደው ቢጠይቅህ ትሰጠው ነበር?
ገንዘብ እንደሌለኝ ስለሚያውቅ እኮ ነው።
ለዛ ነው።
ለዛ እኮ ነው።
ስጋ ትወዳለህ? ወደ ጥያቄው አልገባንም። እንዴት ነው ስጋ የምታውቀው?
ስጋ እንግዲህ እንደነገርኩሽ እኔ የወላይታ ሶዶ ልጅ ነኝ። ደቡቦች መቼም በስጋ ፍቅር አንታማም። በዛ ላይ ደግሞ አባቴ የሉካንዳ አራጅ ነበር። እኔም ስጋ በጣም ብዙ ጊዜ ሽጫለሁ ልጅ ሆኜ እና ስጋ በደንብ ነው የማውቀው። የሉካንዳ አራጅ ልጅ ስለነበርኩኝ ነው። ወላይታ ውስጥ የመጀመሪያው ማለት ይቻላል የኛ ሉካንዳ ቤት ነበር፣ ትታወቃለች።
ለዛ ነው።
የጋሽ ቦጋለ ስጋ ቤት በደንብ ነው የምትታወቀው።
ስለዚህ ባታውቅ ነበረ የሚገርመው።
አዎ ባላቅ ነው። ይሄኛው እንዴት መሰለሽ፣ ኮተቤ እየተማርን ነው፣ BA ን ኮተቤ ነው የሰራሁት እና አገጫጭተን ሚኪም የሚባል ልጅ አለ፣ አሁን አውስትራሊያ ነው ያለው። ሄድን እና የዛኔ ወደ ካራ ስጋ መርካሽ ነው፣ 1 ኪሎ ግማሽ ኪሎ 5 ብር እንደዚያ አካባቢ ነው እና አዘን ቁጭ ብለን እየጠበቅን ነው እንግዲህ ብዙ ገበያ አለ ምናምን።
ያው
ድንገት ብቻ ሳህን ሙሉ ስጋ መጣ። የኛ ነው አልኩት እኔ። ከዛ አዎ የእናንተ ነው አለ። ከዛ ኧረ ይሄ ነገር የኛ አይደለም የእናንተ ነው ብሎናል፣ እኛ ምን አገባን ብለን መብላት ጀመር።
እሺ
እየበላን እያለ ለበርከት ላሉ ሰዎች ደግሞ ያቺ የኛ ሄደችና አንተ ምንድነው ምናምን ሲሉ ሰማን።
ትንጥ
በቃ አሁን ተዘጋጀ እንትን ሊሉን ነው አለን። ከዛ ሰዎቹ እንደዚህ አዩ። እኛ ያን ትሪ ቀርቦልን እንበላለን፣ ወደዛ አትዩ ወደዛ አትዩ እየተባባለን ከዛ ሰዎቹ ወጡና እዛ ጋር ዱላ ይዘው ቆሙ።
እውነት እንዴ ብዙ በልታችኋል?
በቃ በልተናል፣ መመለስም አንችልም እኛ ብዙ በልተንበታል። እና በቃ በዚህ በኩል ሳቁ አለ፣ በዚህ በኩል እንትን ደግሞ በሳቅን ቁጥር በጣም እየተናደዱ አውቀን ነው ለነገሩ ትንሽ አውቀን ነው እኛም።
አውቃችሁ ነው የሚመስለው። ላውቃችሁ ነው ለነገሩ። አዎ።
ከዛም በኋላ እንትኑን ጠርተን ባለቤቱን ጥሩልን ብለን እኛ የእናንተ ነው ስላላችሁ ነው እንጂ የበላነው ልክ ሌላ አደጋ ውስጥ ልጥሉ ነው እንዴ እኛ ተማሪዎች ነን ምናምን ብለን ስንቱን ዘባርቀን ምን ብለን አሳለፉን። ለእነሱ ያዘዙትን ያህል ተሰጣቸውና ተረጋገ።
ሌላ ሂሳቡስ
ሂሳቡማ በግማሽ ኪሎ በቃ በልተናል።
በቃ ለቀቋችሁ፣ ግን በልታችኋል። ዋናው እሱ ነው።
አዎ ይኸው አሁን ታሜ ላይ የምታዩ ውፍረት የዛኔ የነበረው ድንጋጤና ስጋ ነው።
ምንም ሳትሆኑ የበላው ስጋ ነው። እንደደነገጣችሁ በዛ ቀርታችሁ
የዛኔ እኔም ይኸው እንደዚህ ቀጭጬ የቀረሁት የዛን ጊዜ ድንጋጤ ነው።
በጣም ደንግጣችሁ ነበር ማለት ነው።
አዎ አዎ አዎ
ብድር ላይ ያተኮረ ስራ ነበረ፣ በጣም ተቀባይነትን ያገኘና አብዛኛው ሰው ደግሞ ከራስህ ማንነት ጋር ያስተሳስረዋል።
አዎ አዎ
እስቲ ስለሱ ንገረን፣ እውነት ነው ወይ?
አዎ እኔና ታገል በጣም ብድር እንወዳለን።
ትወዳለህ?
ብድር መመለስ ነው የምንጠላው እንጂ ብድር በጣም
ታገልን አብሬ ማስገባት ነበረብኝ አይደል?
እና ምንድን ነው actually ብድር ያው ጋዜጠኛ ሆነሽ ስትሰሪ ያለሽ አማራጭ አትበቃማ ብሯ በጣም እንትን እንግዲህ አንቺም የዚህኔ አዎ እና የምግብ አሰራር ደመቀ የሚባል ሼፍ በቲቪ ያቀርብና ተወዳጅ ነበረ።
መበደር ብቻ ነው። እየተበደርኩ ነው። እፍ አዎ አዎ
እና አካባቢያችን ከሚገኝ ማንኛውም ኪዮስክ ወይንም ግለሰብ እንዴት በቀላሉ ብድር መውሰድ እንችላለን የሚል ዘዴ ነው ያቀረብኩት። እና ምን ማስወገድ እንዳለብን ይህ ሕሊና ሰው ምን ይለኛል ምናምን ካለ ወዲያው ሊመረዝ ስለሚችል ብድሩ መጠንቀቅ እንዳለብን ምናምን የሚናገር ነው። እና
አላስፈላጊ ነገሮችን ነው ማለት ነው።
ቅመሙ ምን መሆን እንዳለበት፣ ጨዋታ እንዴት ሰውየውን ጨዋታ ላይ እንዴት ጥደሽ ሲፍለቀለቅ እዛ ላይ እንዴት የጥያቄሽን የምትጠይቂን ጥያቄ ልክ መጠን እንዴት ማድረግ እንዳለብሽ ምናምን እንደዛ የሚናገር ነው።
ወደ ቀጣዩ ጥያቄ ስናልፍ አዲስ ልሳን ጋዜጣ ላይ መዲናችን ሲፈተሽ የሚል አምድ ነበረ።
እዛ ላይ ቤት አከራያችን ናቸው።
እዛ ላይ
ልጅቷ ባንቺ የምትባል የደረሰች ልጅ አለቻቸው። እሷን ወንድ እንደኔ ካለ ጎረምሳ መጠበቅ ነው ስራቸው። ማህበራዊ ጉዳይ አዲስ አበባ ውስጥ ያሉ በወቅቱ የነበሩ ማህበራዊ ጉዳዮችን የሊዝ ጉዳይ በየጊዜው ብዙ ነገሮች ይመጣሉ። እሱን more artistic በማድረግ እንትን የሚገልጽ ነው። የባንቺን አባት አልዘነጋሁኝም። ወይንም ደግሞ serious የሆነ የቴሌቪዥን ያን character ይዘው እንዲጫወቱ እንግዲህ ቅድመ ዝግጅት አደርጋለሁ። ስላስታወሰኝ ታሜን አመሰግነዋል። የእንትናም ተጽዕኖ ሊኖርብኝ ይችላል። I don't know የታገል የአምሳ አለቃ ገብሩም አንድ ጊዜ ምን መሰልሽ የእኔና ታገል ከመወራረሳችን በፊት ከመወራረሳችን የተነሳ አንድ ጊዜ የሆነ ቦታ ቁጭ ብለን ሻይ እየጠጣን ነው።
አዎ
እዛ ስምናወራው ነገር አንድ መምህር ሰውዬ በጣም ገረማቸው።
እሺ
እዛ ምንድን ነው ሰውየውን እንትን ያላቸው እርስ በርስ እኔ አረባም ነው የምለው፣ እኔ ማለት የእሱን አንተ አትረባም ለማለት ነው እኔ አውቄ።
አሃ
እዛ ልጆች እናንተ ትገጥማላችሁ ማለት ነው፣ እስቲ ግጥመን ግጠመ የኔ ግጥም እዚህ ግባ የሚባል አይደለም፣ የማይረባ ምናምና ከፍ በል ወደ ላይ ከስልጣኑ ሰማይ ከፍርድ አደባባይ በስልጣን ከፍ ከፍ በሀብትም ከፍ ከፍ ከዛ የወደቅለት አጥንት እንዳይተርፍ የሚል የታገል ግጥም አለ። ይሄንን አልኩላቸውና እኔ የምረባ ገጣሚ አይደለም፣ ይሄ ምንም የሚጠቅም አይደለም ምናምን አልኩኝ። ተው እንጂ የማረባውማ እኔ ነኝ ብሎ ደግሞ ተነሳና የኔን ግጥም እሱ ሰው ምናምን ብዬ ገጠምኩታለ።
እሺ
ሰውዬው ደግሞ ድሮ ኢህአፓ ምናምን የነበሩ ሰው ናቸው። ይህ እኮ በቀዳማዊ ኃይለ ሥላሴ ጊዜ የነበሩ ተማሪዎች እንኳን እንደዚህ ግን ማናችሁ ግን እናንተ? እኔ ስም የለኝም የማረባም ብቻ እርስ በርስ እኔና እሱ እንሰዳደባለን። እሱ
እኔ እኮ ገርማለሁ ልበል ስለ እናንተ በጣም ትገርማላችሁ። እሺ ቀጣይ ጥያቄያችን አቶ ልዑል ሰገድ ናቸው።
Okay አለቃዬ ነው። እሺ እሺ።
እንግዲህ በደንብ አዳምጥ።
የመጀመሪያው ጥያቄ እንግዲህ ሀብታሙ የሙዚቃ ባለሙያ ነው ማለት ይቻላል። ይገጥማል፣ ይደርሳል፣ ጋዜጠኛ ነው፣ የኮሚኒኬሽንም ባለሙያ ነው በአብዛኛው እና እዛ አካባቢ art ና communication ላይ ጥሩ ተሳትፎ እንዳለው ይታወቃል።
የስነ ልቦናን ባለሙያ ነው ሀብታሙ እና ከስነ ልቦና አኳያ ምን እየሰራ ነው? ብዙ ያውቃሉ? ምንስ እየሰራበት ነው ከዚህ አንጻር? ሁለተኛው ጥያቄ ቅድም አንስቼዋለሁ። ሀብታሙ ጥሩ ኮሜዲያን ይመስለኛል። ወይም በዚህ ሙያ ላይ ትንሽ የተወሰነ ስራ ለመስራት ምን ያህል ዝግጁነት አለው ነው። ሌላው ምናልባት ከእምነትም አንጻር በተገናኘ የተሻለ እምነት በተግባርም በእምነት የሚገለጽ ጥሩ ሃይማኖተኛ እንደሆነም እረዳለሁና ከዛ አንጻር የቤተ እምነቶችን ከማገዝ አንጻር ምን ስራ እየሰራ ነው፣ ሰርቷል፣ ወይም ወደፊት ሊሰራቸው የሚያስባቸው ነገሮች ምን አሉ?
የአለቃ ጥያቄ።
የአለቃ ጥያቄ እንግዲህ አለቃ ካዘዘ ምን ታደርጊያለሽ?
መመለስ ብቻ ነው። የመጀመሪያው የስነ ልቦና ባለሙያ ነህ። ብዙ ሰው ያውቃል ወይ? ምንስ እየሰራህበት ነው?
አዎ፣ እንግዲህ እኔ እንግዲህ ይሄ practitioner የምትይው አይነት የስነ ልቦና እንትን አይደለሁኝም። እኔ more በስነ ልቦና የተማርኩትን ትምህርት እንዳልኩሽ character በማድረግ ገጸ ባህሪ አንዱ የ elements of literature የ literature አንዱ መገለጫው character ነው እና character ን እንትን በማድረግ ያው ለራሴ አንዳንድ problem ኦች ወይንም ለጓደኞቼ አንዳንድ ነገሮች እንትን ሲሉ ዝም ብሎ opinion ነው እንጂ የምሰጠው practitioner አይደለሁኝም። ግን ብዙ ጠቅሞኛል። የሰውን ባህሪ character ስትቀርጪ እንደዛ ነው። እንዳልኩሽ ከነ ሉሌ ጋርም የምሰራው አሁን የ communication ስራ ነው። Communicate ስታደርጊ የሰውን ባህሪ ካላወቅሽ you don't communicate እና እንደዛ communication ም ላይ እጠቀመዋለሁ። በተቻለ መጠን ደግሞ ያው አሁን አይተሽ ከሆነ የባለቤቴ የምሰራው የኢትዮጲስ ፕሮግራም fully የ professional እንትንን ይጠይቃል። የልጆችን understand ማድረግ፣ እንዴት ነው ነገሩን የሚያስቡ፣ ምንድን ነው የሚያስፈልጋቸው፣ ምንድን ነው የሚጎላቸው ነገር፣ ወላጅ ምን ማድረግ አለበት የሚለው ነገር ሳይንሳዊ ነው። ያው ልጅ መውለድ ነው ባዮሎጂ እንጂ ማሳደጉ skill ነው፣ እውቀት ይፈልጋል እና እዛ ላይ አንድነትንም አግዛታለሁ። ወደፊት ደግሞ በምሰራቸው የ literature ስራዎች ላይ more አሁን ዘፈኖችም ላይ በብዛት የምታዩ ባህሪ ነው የምታዩ። ቅድም ፍጹምም ሲያነሳው የነበረው character ኦቹን በደንብ መሳል ለዚህ ለዚህ በጣም ጠቅሞኛል።
መልካም።
አልባከንም ማስተርሱ ማለት ነው።
እየሰራሁበት ነው። እሺ፣ ሁለተኛው ጥያቄ ኮሜዲያን ነህ። ብዙ ሰው የማያውቀው ይመስለኛል። ሁሉም ግን ለማንሳት ሞክረዋል። ምን እየሰራህ ነው? በሱ ዙሪያ ምን ለመስራት ያሰብከው ነገር አለ?
አዎ፣ ኮሜዲ እንግዲህ እንዳልኩሽ ምን አለ መሰለሽ፣ አንድ ነገር ለኔ ኮሜዲ ማለት ነው። ኮሜዲ ለኔ tragedy ም ነው። ጋዜጠኛ ሆነሽ እንደዚህ ስትቀርቢ ከጋዜጠኝነቱ በፊት አንዳንድ ጊዜ ሰዎች ይመጡና በተለይ አንድ ሰሞን ውጭ ሀገር ቆይቶ የመጣ ሰው ሁሉ አሜሪካ ነበርኩኝ ጠይቁኝ ይላል እየመጡ። እና አንድ ሰውዬ የሙዚቃ አልበም አራት አለኝ አለ እና ውጭ ሀገር ነው የምኖረው፣ ሆላንድ ነው የምኖረው ምናምን አቅርቡኝ አለ። እዛ እኔና እንዳልኩሽ አለቃዬ ጋራ ትንሽ እኔ አላቀርበውም ይሄንን ምናምን አልኩኝ።
እሺ።
ከዛ ሰውዬው በጣም insist ሲያደርግ አንድ ጓደኛችን አለች ከኛ ጋር የምትሰራ፣ በቃ አንቺ አቅርቢው። እኔ ምን ስለሆነ ነው የማቀርበው ወይ የሆነ ከሆነ ከዛ ባክሽ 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 በእናትሽ ገላግኝ አላት።
እሺ።
ሲላት እዚሁ ስቱዲዮ እንትን ነበረ፣ airtime ነበረ፣ ልክ እንደ የሆነ 9 ሰዓት አካባቢ ምናምን መሰለኝ፣ እኔ አስፈጻሚ ነኝ እና ልጁ በቃ airtime ስላለ ቶሎ ግቢና ጠይቂው እና ትዝ ይለኛል። ልክ ሲገባ ማነህ አለችው። እኔ ከእንትን ነው የመጣሁት ከእንደዚህ አራት አልበማ እንትን ብያለሁ። በተለይ አልማዝ ወደ ሱሉልታ ሲሄድ የሚለው የሙዚቃ አልበሜ በጣም ተቀባይነትን አግኝቷል። በነገራችን ላይ አልማዝ የእናቴም ስም ነው፣ የባለቤቴም ስም ነው። ይሄ ነው ትዝ እያለ እያለ ስቱዲዮ hey time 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 ቶሎ ግቡ ተባለ።
እሺ።
ገባች በደንብ ስቱዲዮ ሳትገባ እኮ ነው።
አሀ ይሄ ሁሉ ጥያቄ ገና ስቱዲዮ ሳይገቡ። እሺ።
ከዛ ገባችን። ጤና ይስጥልኝ እንደምን እንትን አላችሁ። የኛ ዛሬ ይዤላችሁ እየቀረብኩት እንግዳ ራሱን እያስተዋውቀናል። ወል እገሌ ይባላለው፣ እንደዚህ ይባላለው፣ አራት የሙዚቃ አልበም አሳትሜያለሁ ምናምን። ከዛ የምታውቀው ሰው አንድ ጥያቄ፣ አልማዝ ወደ ሱሉልታ ስንሄድ የሚለው የሙዚቃ ስራ ከህይወት ታሪክ ጋር ግንኙነት አለው ስትለው፣ አንቺ ሴትዮ ማን ነገረሽ ይሄንን?
አይ።
ወይ እናንተ ጋዜጠኞች ይገርማል። በቃ የሰው ታሪክ ስታጢኑ ነው የምትሉት ማለት ነው። እንደዚህ የሚገጥምሽ ጊዜ አለ። ገብቶሻል?
ወይ ጉድ!
የኔን ታሪክ ስንል ራሱ ተናግሮ እንደዛ ይላል እና በጣም ከባድ ነው።
እሺ። እሺ፣ ሶስተኛው ጥያቄ ጥሩ ሃይማኖተኛ እንደሆነ አውቃለሁ ሀብታሙ፣ እና በሃይማኖት ተቋማት አካባቢ ምን እያደረገ ነው ያለው? ምን እያበረከተ ነው?
አዎ፣ አስተዳደጌ ነው። አባቴ የኦርቶዶክስ ተዋህዶ ቤተክርስቲያንን ዲያቆን ነበረ። ብዙ እንትኖችን ያውቃል። የኛ የምትያቸው original የሆኑ እውቀቶች ብዙ የኦርቶዶክስ ውስጥ እኔ ከሃይማኖት aspect ብቻ ሳይሆን ኢትዮጵያዊነትን ሊገልጹ የሚችሉ በርካታ ሙዚቃውን ራሱ ብትመለከች ሁሉ ነገር የተመሰረተው ያሬድ እንትና እና በጣም ጥልቀት ያለው እውቀት ነበረው በመጽሐፍ መተርጎም ምናምን። እና ከዛም በኋላ ያደግኩት ደግሞ ወላይታ ሶዶ ውስጥ ማርያም ሰፈር የምትዩ በጣም near distance ነው እንትን እና እዛ ሆነ ነው ሰንበት ትምህርት ቤቶችን አቋቁመን እዛ ቲያትር እጽፍ ነበረ፣ መዝሙሮችን እንደርስ ነበረ። የተደረሱትንም ሳሞ ሽብሸባው አሪፍ ሆኖ እንዲሰራ እንትን እንል ነበር። ካደግን በኋላ ዩኒቨርሲቲ ምናምን ሲገባ ያው ጉርምስና ሲመጣ interest psychology እና philosophy ላይ ስለነበረ more ንባቡ challenge እግዜር አለ ወይ የለም ወይ ምናምን የነ ኤራ አንድ ፍልስፍና ጎረምሳ ስትሆኚ እንትን ይልሻል። እና ኋላ ላይ ግን ያንን መጠየቄ ጥሩ ሆነልኝ። እየገባኝ እየበሰልኩ ስመጣ ገና ተነክቶ ያላለቁ ብዙ ጥበቦች፣ local wisdom የሚባለው የኛ ኢትዮጵያዊ የሆነ ፍልስፍናዎቻችን በእውነት ነው የምልሽ በጣም እየተሸረሸሩ፣ ይሄ በተለይ modernization ን የተቀበልንበት መንገድ በጣም የተሳሳተ የሆነ ከመንገዳችን ምን ያህል እንዳወጣና ምን ያህል አሁን ድረስ ዋጋ እያስከፈለን እንደሆነ ተገነዘብኩኝ። ስለዚህ ቤተ ኦርቶዶክስ ውስጥ ያለውን እንትን ወደፊት የኦርቶዶክስን literature፣ የኦርቶዶክስን philosophy PhD ን ጨምሮ በዛ ላይ በ philosophy ላይ በሰራ ደስ ይለኛል። እና ምን ያህል እየረዳ ነው የሚለው እነሱ እየረዱኝ ነው ባይሆን ግን ልዑል ሰገድም በጣም ይሄ በኦርቶዶክስ እውቀት ላይ ማለት ነው philosophy ላይ በጣም የረቀቀ ሰው ነው ከሚሰራው ስራ ውጪ። እና ከእሱም ጋር እየሆንን አንዳንዴ አሁን ዳጋ እስጢፋኖስ ላይ አንድ documentary ሰርተናል። እነሱ ማህበር አላቸው። እንደዚሁ ይሄ ከሃይማኖት አንጻር ብቻ ሳይሆን ታሪክን ከማስቀመጥ አንጻር እዛ ላይ depth ያለው ስራ ብሰራ ደስ ይለኛል። አንድ በዚህ አጋጣሚ ልነግርሽ የምፈልገው ነገር አሁን አንድ ሙዚቃ produce ለማድረግ ሞክሬ ምንድን ነው የሙዚቃው ኢትዮጵያዊ የሆነ ስሜት ከ modern ኑ modern ብለን የምንጠራው ሲገናኝ ምን ሊፈጥር ይችላል የሚል experiment ለመስራት ትንሽ modern ናቸው። Modern እንግዲህ እንግሊዘኛ አፋቸውን በእንግሊዘኛ ሙዚቃ ድምጻቸውን ያማሹ ልጆች ጋር ሄጄ ነበር፣ ያሬድን ምናምን። በጣም ይገርምሻል። በጣም ያዘንኩበት ነገር ምንድን ነው? ብዙዎቹ ለኢትዮጵያዊ አዘፋፈን፣ ለኢትዮጵያ ቅኝቶች እና የአዘፋፈን ስልት ያላቸው አመለካከት በጣም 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 ነው የሚያሳዝነው። Really ይህ ነገር ሊታሰብበት ይገባል። ልጆቹም ያሬድ ትምህርት ቤትን ጨምሮ በደንብ በተለይ ይሄ በእንግሊዘኛ ዜማ አማርኛ የሚዘፍኑ ልጆች ማለት ነው። ማለት ኢትዮጵያ በቃ ብታወጪው ብትቀይሪ ቋንቋውን እንግሊዘኛ የሆነ ዘፈን ማለት ነው። እነኚህ ልጆች በጣም ያሰጋል። ለምን መሰለሽ ነገሮችን የሚያይበት መንገድ ነው ያስደነገጠኝ። ወይራስ ይሄንን experiment ያደረግነውን ነገር ውጭ ላክ ነው አንድ produce ማድረግ የሚፈልግ ሰው አግኝተን እና ይወደዋል ብለን የሰራነውን ብትመለከቺ እሱ የወደደው በተቃራኒ ነው። አምባሰሉን፣ ባቲ minor ኡን፣ ትዝታ minor ኡን እና ለማመን ለዛውም ደግሞ typical ኢትዮጵያዊ እኛ አዘፋፈን እየሰራ ነው እና ፈረንጆቹ የእኛን ሙዚቃ ለመስራት ይህን ያህል interest ሲያሳዩ እኛ ሀገር ያሉ በአማርኛ እንግሊዘኛ ዘፋኞች ግን ኢትዮጵያዊ የሆነን ነገር color ኡን ሁሉ እኮ ነው የማይወዱት። እና በጣም የሚገርምሽ አንድ ሁለት ሶስት አራት ሰው ፈትኜ ነበረ እንትን even pitch በደንብ መጠበቅ አይችሉም። Diatonic ነገር መስራት as if እንደ modernity ስለሚቆጥሩት ይሁን ወይንም ስለማይችሉም ይመስለኛል። እና ይሄ ነገር በተለይ ወጣቶችም የሚያዩ ከሆነ የራስን ነገር ማሻሻል ነው እንጂ አሁን ፈረንጆቹ ስታያቸው ከነ ፍራንክ ሲናትራ ጀምሮ ያሉ ትልልቆቹ oldies ኦቹ የእነሱን እያሻሻሉ እያሻሻሉ ነው። እነ ቢዮንሴ አሁን ቢዮንሴ ሄዳ ወደኋላ የነ ኤታ ጀምስን ስትዘፍን እነኚህ የራሳቸውን ነው የሚያሳድጉት። እኛ ግን ሪያናን የመሰለች ቢዮንሴን የመሰለች የምትገርም ዘፋኝ እያለች እኔ ለምንድን ነው የእሷን style ይዞ የሚዘፍን ሰው ሻኪራ መስሎ የሚመጣን ሰው ማዳምጠው?
ራሳቸው እያሉ።
ራሳቸው እያሉ። እና ራስን እንደመሆን ትልቅ ነገር የለም። ከሁሉ በላይ ደግሞ ትልቁ ውድቀት ራስን መናቅ ነው። በነገራችን ላይ አሁን እኛ ሀገር ላይ የተከሰቱ ማናቸውንም problem ኦች ይህ አሁን የዲሞክራሲ እጦት፣ ሙስናው ምናምኑ የምታየው ከየት እንደመነጨ ታውቂያለሽ? ራስን ከመናቅ ነው። ሰው ራሱን ሲንቅ ነው። ከዘመናዊ ትምህርት ይምጣ ተብሎ ኃይለ ሥላሴ ከመጡ ትምህርት ዘመናዊ ትምህርት ቤት እንደመጣ የግዕዝ ትምህርት የምናምን ነው ማስወጣት የተጀመረው። ቤተ መንግስት ለመግባት የክት ያለበሰ እጀ ጠባቡ ተጣለ። እንዲህ እያለ አሁንም ምን ሆነ? የኢትዮጵያ ሙዚቃ የፈረንጅ ሙዚቃ adopt አድርጎ adopt ማ በጣም ትልቅ እንትን ነው መገልበጥ ሆነ። አሁን ሙዚቃዎቻችንን ብትመለከች የተገለበጡ ነው። ፊልሞቻችን የተገለበጡ ናቸው። እኛ ራሳችን የተገለበጥን ነን። እና በጣም እሱ ነገር በደንብ እና ለዛ መድኃኒቱ ይህ የኦርቶዶክስ philosophy፣ የሙስሊም philosophy፣ የኢትዮጵያ የሙስሊም philosophy እንግዲህ እኔ የማውቀው ሁለቱን ነውና በሙስሊሙም በኦርቶዶክስ ውስጥም ያለውን የ wisdom ሀገራዊ የሆነ ጥበብ እሱ ላይ በደንብ ሊሰራበትና በደንብ ሊኬድበት ይገባል ብዬ አስባለሁ።
አንድ ጥያቄ ነው የቀረ።
እሺ።
ብቸኛ የቀረህ አልኩኝ፣ የቀረችህ ብቸኛዋ ሴት ነች።
Okay፣ ሴት ነች። እስቲ እስቲ።
ማን እንደሆነች አብረን እንይ።
እንግዲህ ሀብታሙ በዛን ጊዜ አብረን ስንሰራ በጋዜጠኝነት ሙያ ላይ በጣም ራሱን ሰጥቶ የሚሰራ ሰው ነው እና ያን ጊዜ እኔ እንግዲህ ይሄ የተለየ ፕሮግራም ለማቅረብ ከሚታገሉ ሰዎች መካከል አንዱ ነው። ያን ጊዜ ጠብቅ የነበረው ነገር ነበር ከሱ በዚህ ሙያ ላይ ገብቶበት ትልቅ ቦታ ላይ ይደርሳል ብዬ የማስበው ሰው ነው እና ምን እያደረገ ነው አሁን? የሆነ ከቅርብ ጊዜ በኋላ ተገናኝተን ስለማናቅ ምን እያሰበ ነው? አዲስ ነገር እንጠብቅ ወይ? ትልቅ ነገር ውስጡ ስላለ ሀብትሽ ምን እያሰብክ ነው ብዬ መጠየቅ ነው የምፈልገው። ሀብትሽ ማህበራዊ ኑሮ ላይ በጣም የተለየ ነገር ያለው ሰው ነው ማለት ከአይምሮ አይጠፋም። አብረን በነበርንበት ጊዜ ሰዎች ሲታመሙ በደስታቸውም በሀዘናቸውም መድረስ የሚፈልግ ሰው ነው እና በየሰው ኪስ እየገባ አምጡ፣ ይሄ ሰው ያስፈልገዋል፣ እንደዚህ ሆኗል፣ እንትና ወልዳለች፣ እንትና አግብታለች፣ እንትና ሰርጓ ነው ምናምን ብሎ አሰባስቦ በጣም ሰዎች ጋር በመሄድ የሚታወቅ ሰው ነው እና ያ ማህበራዊ ኑሮ አሁንም ቀጥሏል ወይ? ሌላው ልጠይቀው የምፈልገው ነገር አንዲ የእሱ ባለቤት ማለት ነው ያው ኢቢኤስ ላይ ፕሮግራም ትሰራለች፣ የህፃናት ፕሮግራም እና እዛ ላይ እንደ ህፃን ትሆናለች፣ የተለያየ ራሷን እየቀያየረች የምትሰራቸው ነገሮች አሉና ሁልጊዜ ሳስብ ሀብትሽ እንደው ምንድን ነው የሚለው ቤቱ ቁጭ ብሎ ሲያያት ወይም ደግሞ ቤት ውስጥ ይሄ ባህሪ አለ ወይ? አንዳንዴ ከልጆች ጋር ስትይ ይዘሻቸው የምትመጫቸው ነገሮች አሉና ይሄ ባህሪ አለ ወይ የሚለውን ጥያቄ መጠየቅ እፈልጋለሁ።
ሌላው በጣም ሳቂታ ነው ሀብታሙ። ሌላ ሰው ያላሳቀው ነገር እሱ ሊያስቀው ይችላል። ሲያወራሽም ራሱም እያወራ በራሱ ነገር በጣም ይስቃል። ሰው በሚያወራው ነገር በጣም ይስቃል እና ስለማይስቅ መሰለኝ ሳየው ብዙ እርጅና አይታይበትም እና ይቀጥላል ወይ ሳቁን?
እሷ ራሷ ስትስቅ ደስ ትላለች።
እንዴ ኤዱ፣ አንቺ በእውነት ዛሬ የሞትክ ያህል ነው የተሰማኝ።
እንዴት
ሰው እንደዚህ እኔን በሌላ ሰው አይቼ ስለማላቅ አዎ በጣም emotional ነው የሚያደርገው።
ራስን ስታየው ምን ተሰማ?
ኤዱ ከተገናኘን ረጅም ጊዜ ሆኖናል።
የመጀመሪያው ጥያቄ አንተ እንዳልከው ከተገናኘን ቆይተናል። ብዙ ጥሩ ጥሩ ስራዎችን ይሰራ ነበር ሀብቴ እና አሁንስ ምን እያደረክ ነው ያለው? ምን እንጠብቅ ብላለች።
አዎ አሁን ምን መሰለሽ፣ ቅድም ልነግርሽ እንደሞከርኩት እኔ በህይወቴ እንደ ጋዜጠኝነቴ እንደ production ስራ የሚያስደስተኝ ነገር የለም። ሆኖም ግን ቅድም ታገል እንዳለው ብድር መውሰድ ምናምን ስለሰለቸኝም NGO ውስጥ ነው አሁን ያለሁት። Actually NGO phase out አድርጓል፣ ግን ይቀጥላል። ልቀጥል አልቀጥል የሚለውም ነገር ገና በጣም ኢትዮጵያ ውስጥ የሚዲያ ስራና የ art ስራ መስራት በጣም ዋጋ ያስከፍላል። ዋጋም ስለሚያስከፍል ነው ብዙ አርቲስቶቻችን እርዳታ እየተጠየቀላቸው እየተለመነላቸው ያን ሁሉ ስራ ሰርቶ፣ ምክንያቱም ለ art የሚከፈለው ክፍያ ይህን ሁሉ አሁን እንዳልኩሽ ከ400 በላይ እንትን ሰርቻለሁ። ግን አንድ ነገር ቢከሰት እግዚአብሔር ነው ሰውን የሚጠብቀው ሁሉን ነገር የሚያሳምረው። ግን ይሄ አለኝ ይሄ አለኝ በማለት አታመልጭም የሚመጣብሽም፣ ግን at least አትጋለጭም።
እውነት ነው። ወደ ሁለተኛው ጥያቄ ስናልፍ ማህበራዊ ህይወት ላይ በጣም ጎበዝ ነው ሀብቴ እንደሰማሃት መቼም እማረሳው ነው ብላለች እና አሁንስ በዛው ቀጥለሃል ወይ? እንዴት ነህ?
አዎ ደስ ይለኛል። እኔ ማህበራዊ ህይወት even አንድ ነገር ሰርተን የሆነች ሙዚቃ ዘፈን እንኳን ከሰራን በኋላ እነ ጎሳዬን በሉ ምናምን አስተባብሬ ያችን ነገር celebrate ማድረግ በጣም ደስ ይለኛል። ትዝ ይለኛል አንዴ ኤዱ የመጀመሪያ ልጇን እንደወለደች በቃ ኤዱ ወልዳለች የሆነ ነገር ይዘንላት እንሄዳለን ብዬ አስተባበረንና ሄድን ማለት ነው እሷ ጋር። እና የተወሰነ ብር ነው፣ ስንት እንደሆነ 400 ወይ 500 ብር ነው፣ በዛን ጊዜ ብዙ ነው።
ብዙ ነው፣ ብዙ ያደርጋል።
እና ቀስ ብዬ ከነስም ዝርዝር እንትን ቀስ ብዬ እያስያዝኳት እችን አገኘው ብለሽ ደግሞ ድጋሚ ውለጂ አለሽ።
ማበረታቻ አይደለም አልካት።
እና በእያንዳንዷ እንቅስቃሴ በየእያንዳንዷ እንስቅ ነበረ።
ባለቤትህ አንድነት ያው የኢትዮጲስ ጋር አብራ ነው የምትሰራው እና እንደ ህፃን ነው የምታወራው የምታደርገው እነሱን ለመምሰል ምን ይሰማሃል ስታያት?
አዎ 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 አዎ።
ቤት ውስጥስ እንዴት ነች?
ቤት ውስጥ አንዱ በቃ ከምንቀልድበት ከምንስቅበት ነገር አንዱ ህፃናቶች ጋራ የምታሳልፈው ነገር ተረት ሲያወሩ እንትን ብላ ከዛም በኋላ መጣችና እንትን ብላ የኔ እናት ደግሞ ከዛ ጅቡ በላት። በቃ የማይገናኝ በዛ ምንድነው ልጆቹ በ confidence የመናገር ብቃታቸውን expose ማድረግ ራሳቸውን መግለጽ ምናምን ይማራሉ እና በጣም እዝናናለሁ። አንዱ እንዳለችው እኔም እሷም በጣም ደስተኞች ስለሆንን መሰለኝ በደንብ አላረጀንም።
እሺ ሀብቴ እንግዲህ አልቋል፣ ጥያቄዎቹ አልቀዋል።
አዎ አዎ።
አሁን ቀጥሎ የቀረን አስተያየት ነው። ስላንተ የሚሰጡት ምስክርነት አለ።
እሺ።
ወደዛ ከማለፋችን በፊት የሆነን ሰው ታስመስልልናለህ። አሁን አልለቅህም።
አለማየሁ ሄባም አለ። ጎሳዬ በጣም አስቂኝ ነው። ጎሳዬ በነገራችን እኔ በጣም የሚያስቁኝ ጎሳዬና ታገል በጣም ነው የሚያስቁኝ እና በጣም እና እዚህ ጋር እጁ አልደርስ አለ ሊያክ ፈልጎ ማለት ነው። ከዛ አሌክስዬ እስቲ እንትን በለኝ አለ ሲለው ልክ የበላ ቦታ ላይ አከከው። እንዴ አሌክስ አንተን እንዴ የበላኸኝ?
ቦታውን ስላገኘለት ቶሎ
እንደዚህ ነው ጎሳዬ የሚያወራው። ምን መሰለሽ ምናምን ይላል። ነዋይ ደግሞ መቼም እውነቴን ነው የወላይታ ልጆች የሀገር ልጅ መሆን ለራስም ጥሩ ነው። እኔ በእውነቴ ነው ሀብታሙ ጥሩ ነው ጥሩ ነው የምጽፈው ነገር ነዋዬ፣ እኔ ያንተን ግጥም እያየው ነው። በእውነቱም ለመናገር እኔ የነዋይን አጻጻፍ ብልሃት እያየው ነው ያደግኩት። በጣም ነው የምወደው እና ተረጎምኩ በራሴ መንገድ፣ ይሄንን ግጥምህን እንደዚህ ነው የማየው፣ እንደዚህ ማንም አላለም ነበረ፣ እንደዚህ ያልከው እያልኩኝ ስል እውነቴን ነው፣ እኛ የወላይታ ልጆች እንደዛ አይነት በእውነት የአንድ ሀገር ልጅ ባንሆን አታውቀውም ነበረ ምናምን። አንድ ሰፈር ነን፣ ጎረቤት እናትየውም ወንድሞቹም አብረን ነው እንትን ያለው። የወላይታ ሶዶ ልጅ ነው ነዋይም እና አንድ ሰፈር ስላደገን ነው ደፈር ብዬ እሱን ያስመሰልኩት።
እሺ፣ ደስ ይላል። አሁን ወደ ምስክርነቱ እንለፍ። በሁለት ከፍለን የመጀመሪያዎቹን እናያቸው።
እሺ። እሺ።
ከሀብታሙ ቦጋለ ጋራ እንግዲህ ከ92 93 ይመስለኛል አዲስ አበባ መስተዳድር የቴሌቪዥን ፕሮግራም ላይ ለመጀመሪያ ጊዜ በፊልም የተዘጋጁ ግጥሞችን ከማቀርብበት ጊዜና የአዲስ ልሳን ጋዜጣ ጋዜጠኛ በነበርኩበት፣ የአምድ አዘጋጅ በነበርኩበት ጊዜ እሱም እንደዚሁ የአምድ አዘጋጅ ስለነበር አንድ ቢሮ ነበርን። በጋዜጠኝነት ቢሮ ውስጥ የምንተዋወቀው እኔ በገጣሚነት በምናምን ሳይሆን እሱም ጋዜጠኛ እኔም ጋዜጠኛ ሆነን እዛ ነው የምንተዋወቀው።
ሀብቴ ጋር የምንተዋወቀው ቲያትር ነበረው። የሆነ ቲያትር ነብዩ ባዬ ያዘጋጀው ሀብቴ ደረሰው ቲያትር ነበር እና ሀብቴ ጋር እንድተዋወቅ ምክንያት የሆነኝም ረዳት ፕሮፌሰር ነብዩ ባዬ ነው። ሙዚቃም ዜማ ምናምን እየሰራልኝ ነው ያለው still ማለት ነው። እና ጥቂት ጊዜ የምትባል ቆይታ ነው።
እውቀት የሚፈልግ ነው። መማር ይወዳል። በጣም ቀልደኛ ነው። እሱ ባለበት ቦታ ምን ጊዜም ቤተሰቦቼ ጋር ዘመዶቼ ጋር ሀብታሙ ከመጣ በቃ በሳቅ ነው የሚሞቱት። ኢትዮጵያ ውስጥ ያሉ ትልልቅ ኮሜዲያን ሀብታሙ ባለበት ጋር ኮሜዲያንነታቸውን ትረሻለሽ። እሱ ነው የሚያስቃቸው። በጣም ቀልደኛ ነው። የሚገርመኝ ነገር ግን ሀብታሙ ካሜራ ፊት እና ሕዝብ ፊት መድረክ ላይ ሲቆም ይህንን ያሳፍርሻል። ይሄ እንዲህ ያልኩት እንዴት አልቀልደኛነቱ እስክትይ ድረስ ነው የሚጠፋብሽ። እና ሀብታሙን ሁልጊዜ የምመኘው በስውር ካሜራ ግራና ቀኝ ተቀምጦ እሱ ሳያይ ከሰዎች ጋር ሲያወራ የሚቀልደው ቀልድ በሙሉ ለኢትዮጵያ ሕዝብ ቢቀርብ በሳቅ ነው የሚገላቸው ብዬ ነው የማስበው። እና በጣም ተጫዋች ነው እና እያሰበ ስለሚያወራ እንደ ውጭ እንደሚያስቅሽ ላያስቅሽ ይችላል።
በጣም ወንድም ነው። ወንድም ቶሎ ወንድም ይሆናል። በጣም ከሰው ጋር ይቀርባል። ትሁት ነው፣ ቅን ነው፣ እውነት ለማውራት ማለት ነው።
የመጀመሪያው ዙር ምስክርነት።
Emotional ልታረጊ በጣም ነው እንትን emotional ያደርጋል።
እንግዲህ ወዳጆችህ እንደዚህ ብለው ስላንተ መስክረዋል። እሺ፣ ቀጣዮቹን እኔ እሺ።
እሺ።
ሀብታሙ ጋር የምንተዋወቀው መቼ ነው? አንድ 20 ዓመት አልሆነንም። ትምህርት ቤት ነው የምንተዋወቀው። ኮሌጅ ስንማር first year ላይ ነው በአጋጣሚ የተገናኘ ነው። እሱ ያው የአዲስ አበባ ልጅ አይደለም፣ ከወላይታ ነው የመጣው እና አዲስ አበባ ተከራይቶ ነበር የሚኖረው። ከዛ ያው ትምህርት ቤት ተዋወቅን። ያገናኘን የዛን ጊዜ አዲስ ልሳን ጋዜጣ ሰራ ነበረ እና ግጥሞችን ያሳየኝ ነበረ። ከዛ ደግሞ አንዳንድ ጽሁፎችን መጻፍ ጀመረ። ከዛ የምንማረው ደግሞ literature ነው። በዛ የተነሳ አብሮ መዋሉና ከስነ ጽሁፉ ጋር የተያያዙ ነገሮችን ማውራት ተጀመረ። ከዛ የስራ ባልደረባ ሆንን ማለት ነው።
ሀብታሙ ቦጋለን የማውቀው ቀደም ሲል የኢትዮጵያ ቴሌቪዥን ድርጅት ይሰራ በነበረበት ጊዜ ነው። የዚያ ጊዜ ትውውቃችን በአካል የነበረ አይደለም። ያው እንደ ማንኛውም ሰው 120 እንከታተል ስለነበር በዛ ጊዜ ያውቀዋለሁ። ከዛ በኋላ ግን በተለይ ባለፉት 5-6 ዓመታት አብረን በስራ ላይ አሳልፈናል። ስለዚህ ባልደረባዬ ስለነበር አውቀዋለሁ።
ሀብታሙ በጣም ቀልደኛ ሰው ነው። በጣም funny የምትየው አይነት ሰው ነው። ሁሌ ጨዋታና ቀልድ የሚወድ ልጅ ነው። እኛንም በጣም ያዝናናናል። ሁሌ ከሚያሳየው ባህሪ አንጻር ብዙ ሰዎች ቁም ነገር አለው ብለው አያስቡም። ማህበራዊ ጉዳይ ላይ ደግሞ በማህበራዊ ጉዳይ መሳተፍ የሚችል ነፃና ቀጥተኛ ሰው እንደሆነ ነው የማውቀው።
ሀብታሙ በእኔ አንደበት ከሰው ጋር በቀላሉ የሚግባባ፣ በቁም ነገር ጊዜ ቁም ነገር የሚጫወት፣ ቁም ነገር ያለው፣ በጨዋታ ጊዜ ደግሞ ጨዋታ የሚያውቅ፣ ሰውንም የሚያዝናና አይነት ሰው ነው። ስለዚህ ቁም ነገርም ጨዋታም ሁለቱንም ደርቦ የያዘ ሰው ነው ማለት ነው።
ጥሩ ነገር፣ ለሰው ጥሩ አመለካከት ያለው፣ ልትቀርቢው ጓደኛ ልታረጊው የምትችይው በጣም የተለየ ሰው ነው ሀብታሙ ማለት።
ይህን ይመስላል። ሀብቴ፣ እንዴት አገኘኸው ምስክርነቱ?
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ነው የምለው። እውነቱን ለመናገር ስሜታዊ ያደርጋል። ለመጀመሪያ ጊዜ ነው ጓደኞቼ እንደዚህ ሚዲያ ላይ ሲመሰክሩ እና በጣም ስሜታዊ ነው የሚያደርገው እና እነሱም በጣም ጥሩ ሰዎች ናቸው። እውነቱን ለመናገር ጓደኞቼ ባይኖሩ ኖሮ፣ ታገል ባይኖር ኖሮ አሁን ሀብታሙ ቦጋለ የሚለውን ስም አገኛለሁ ወይ የሚለው ነገር ይከብደኛል። ኪነ ጥበብን በተለየ መልኩ እንድደፍራት ብዙ ነገር ያበረታታኛል እና እግዚአብሔር ያክብርልኝ እላለሁ። ትዝታውን እየቀሰቀሱበት አሁን እኔ ወደ ካምፓስ ሄጃለሁ። መስተዳደር አዲስ አበባ መስተዳደር የሰራሁበትን ጊዜ እንትን ብያለሁ። መስሪያ ቤቴ ቴሌቪዥን ስሰራ የነበረበትን ጊዜ በእውነት ነው በአይነ ሕሊናዬ እዛ ያለው እየመሰለኝ ነው ያወራሁትና ይገባኛል ብዬም ባላስብ በዚህ መልኩ ስለገለጹኝና ለህብረተሰቡ ራሴን ባላየሁበት ስለ ራስ ማውራት በእኛ culture በጣም ይከብዳልና ስለገለጹኝ ክብረት ይስጥልኝ እላለሁ።
ተመልካቾቻችን ከዜማና ግጥም ደራሲ እንዲሁም ጋዜጠኛ ሀብታሙ ቦጋለ ጋር ያደረግነው ቆይታ ይህን ይመስል ነበረ። ሳምንት ደግሞ በሌላ እንግዳ በሌሎች ጠያቂዎች እንዲሁ አዝናኝ ቆይታን ይዘን እንጠብቃችኋለን። መልካም ሳምንት።